የርዕሰ መስተዳድሩ የስልጠናና ሱፐርቪዥን አማካሪ፣ የተከበራችሁ የአሶሳ ከተማ ነዋሪ ሕዝበ ክርስቲያኖችና ከተለያዩ አካባቢዎች በዓሉ ላይ የተገኛችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉም በማስቀደም በሰላም ጠብቆ በእንዲህ አይነት ሁኔታ ላሰባሰበን ፈጣሪ አምላክ ለእግዚአብሔር ክብርና ምስጋና ይሁን እያልኩ እንኳን ለ2014 ዓመተ ምህረት የመስቀል ደመራ በዓል በሰላም አደረሳችሁ አደረሰን እላለሁ። በማስከተል በዛሬው ዕለት በሚከበረው በዚህ የመስቀል ደመራ በዓል የአሶሳ ከተማ አስተዳደር ከንቲባን ወክዬ በመካከላችሁ ለመገኘትና ንግግር ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ በራሴና በአሶሳ ከተማ አስተዳደር ስም ለመግለጽ እወዳለሁ። የዘንድሮውን የመስቀል በዓል ልዩ የሚያደርጉት በርካታ ሁነቶች ሲኖሩ ከእነዚህም መካከል ዋናና ሊጠቀስ የሚገባው ሀገራችን ኢትዮጵያ ስድስተኛውን ሀገራዊ ምርጫ በሰላም አከናውና በአዲስ የመንግስት ምስረታ ዋዜማ የሚከበር መሆኑ ነው። ሀገራችን ኢትዮጵያ አሁን ባለንበት ዘመን በፖለቲካና በኢኮኖሚ እንዲሁም በማህበራዊ አገልግሎቶች በዓለም ደረጃ የመሪነት ሚና እየተጫወቱ ካሉት ምዕራባውያን ሀገሮች እንኳ ሳይቀር የቀደምትነት ታሪክ ያላት ሀገር ስትሆን፣ በዕድሜ መቅደም ብቻ ሳይሆን የራሷ የዘመን አቆጣጠር ቀመር ያላት፣ የዓለም ቀደምት ስልጣኔ ጀማሪ ተዋንያን ከነበሩ ጥቂት ሀገሮች መካከል አንዷ የነበረች፣ በርካታ የሚዳሰሱና የማይዳሰሱ ተፈጥሯዊና ሰው ሰራሽ፣ ሃይማኖታዊና ታሪካዊ ቅርሶች ያሏት፣ ዓለም በአድናቆት የሚጎበኛቸው ብርቅዬ እጽዋትና የዱር እንስሳት ያሏት፣ የራሷ የፊደል ገበታና ቁጥሮች ያሏት፣ ጳጉሜን ጨምሮ 13ቱንም ወራት የፀሐይ ብርሃን የምታገኝ የዓለም ብቸኛዋ ሀገር ኢትዮጵያ ፈጣሪ በእነዚህ ተአምራቶች አጎናጽፎ የፈጠራት ልዩ ሀገር በመሆኗ ልንኮራባት ይገባል። ክቡራትና ክቡራን፣ የዛሬው የመስቀል ደመራ በዓልም ኢትዮጵያ ካሏትና በዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ከተመዘገቡት ታላላቅ በዓላት አንዱ ሲሆን፣ በኢትዮጵያውያን ብቻ ሳይሆን ከተለያዩ ክፍለ ዓለሞችና ሀገሮች በሚመጡ ቱሪስቶች ጭምር በጉጉትና በድምቀት የሚከበር ታላቅ በዓል ነው። ስለሆነም ይህንን ታላቅ ሃይማኖታዊና ታሪካዊ በዓል ለዘመናት ጠብቀው ላቆዩልን ቀደምት አባቶች እና በዓለም ታውቆ በዩኔስኮ እንዲመዘገብና የዓለም ቅርስ እንዲሆን የበኩላቸውን አስተዋጽኦ ላበረከቱ የሀገራችን የታሪክ ምሁራንና የፖለቲካ መሪዎች ላቅ ያለ ምስጋናችንን እያቀረብንላቸው፣ አሁን ያለው ወጣቱ ትውልድ ደግሞ ሃይማኖታዊና ባህላዊ ይዘቱ ሳይሸራረፍ ተጠብቆ ቅርስነቱ ዘላለማዊ እንዲሆን በጨዋ ስነ ምግባር እና የአባቶችን ምክር በመቀበል የበዓሉን አከባበር ይዘት ጠብቆ እንዲያሸጋግር አደራ ተጥሎበታል። ኢትዮጵያ ሀገራችን በታሪኳ በርካታ የውጭና የውስጥ ጠላቶች የተነሱባት ቢሆንም አንድም ጊዜ ተሸንፋና ለጠላት ተንበርክካ አታውቅም። ይህም ሊሆን የቻለበት ምክንያት እንደ ሀገር ዜጎቿ በጋራ ያላቸው ማንነትና አንድነት እንዲሁም ለሀገራቸው ሕልውና መከበር ያላቸው የማይናወጥ አቋም መሆኑን ዓለም ይመሰክራል። ክቡራትና ክቡራን፣ ለሀገራችን እሴቶች መጎልበቻ እንደዚህ እንደ መስቀል ደመራ በዓል ያሉ ሃይማኖታዊና ታሪካዊ በዓላት የራሳቸውን ጉልህ ሚና የሚጫወቱ በመሆኑ አጥብቀን ልንንከባከባቸውና የልዩነት ማጥበቢያ፣ የአንድነት ማሰሪያ ገመድ፣ የጠላት አንገት ማስደፊያ ጋሻና ጦር፣ የሰላም መልእክተኛ እርግብ፣ የበረከት ማግኛ ምንጭ አድርገን ልንጠቀምባቸው ይገባል። አሁን የገጠመንን ፈተናም በድል ማጠናቀቅ የምንችለው በዚህ አንድነታችን መሆኑን በመረዳት በዘር፣ በሃይማኖት፣ በሀብት ብዛት ሳንከፋፈል ይልቅ በፍቅር፣ በመከባበር፣ በመተጋገዝና የአካባቢያችንን ደህንነት በመጠበቅ፣ ከተማችንን ንጹህ በማድረግ በቀጣይ ጊዜ በዓሉ ከዚህ በተሻለ ድምቀት እንዲከበር ማድረግ የሁላችንም ኃላፊነት ይሆናል።